በየቀኑ በየዕለቱ በየማለዳው የማየው የጌታዬን ብዙ ምሕረት ብዙ ቸርነቱ ብቻ ነው። በየቀኑ በየዕለቱ በየማለዳው የማየው የጌታዬን ብዙ ምሕረት ብዙ ፍቅሩ ብቻ ነው። ሃሌሉያ! እልልታ ጭብጨባ ለዚህ ጌታ። ፍቅር ምን እንደሆን ታወቀ በስራው በኃይሉ በርትቶ፣ ሰማይ ከምድር አስታረቀን በምሕረቱ ብዛት ጎትቶ፣ የጥሉ ግድግዳ ፈረሰ ሆነ እርቀ ሰላም ደስታ፣ የራቀው በሙሉ ቀረበ ወደ እግዚአብሔር ንግር በጌታ። አቤት የጌታ ቸርነቱ አደራረጉ አስገርሞኛል። በእውቀት በችሎታና ጥበቡ ወደ ፍቅሩ ብዛት አምጥቶኛል። አቤት የጌታ ቸርነቱ አደራረጉ አስገርሞኛል። በእውቀት በችሎታና ጥበቡ ወደ ፍቅሩ ብዛት አምጥቶኛል። እንዴት እንደሆን ባላውቅም ኧረ ለምን ለምን እኔም ይህንን ብቻ አውቃለሁ የመወደዴን፣ እኔም ይህንን ብቻ አውቃለሁ የመወደዴን። በጉያው ስቦ አስጠግቶ እንደሰወረኝ አውቃለሁ ኢየሱስ ሁልጊዜ እንደሚያስብልኝ አውቃለሁ ኢየሱስ ሁልጊዜ። እሰይ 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 እሰይ! ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና። ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም እልልታ የሚል፣ ኧረ እኔ አላቆምም ምስጋና፣ ምስጋናዬ ዝማሬ አላቆም እልልታ፣ ምስጋናዬ ዝማሬ አላቆም እልልታ፣ ምስጋናዬ ዝማሬ አላቆም እልልታ።
እጅ ለእጅ ተያይዘን የእስራኤል ቅዱስ እግዚአብሔር ሆይ፣ ያለህ የነበርክ ደግሞም የምትኖር አምላካችን እግዚአብሔር ሆይ፣ አንተ ሳታውቅ የሚሆን ነገር አንዳች በሕይወታችን የለምና ዛሬ ተስፋ በቆረጥንበት፣ አበቃ ባልንበት፣ አይቻልም ባልንበት፣ ደረቀ ባልንበት፣ አከተመ ባልንበት፣ ተቀበረ ባልንበት ዛሬ ደግሞ መቃብራችንን ልትከፍት ወደኛ፣ ወደ ምድራችን፣ ወደ ትውልዳችን፣ ወደ ከተማችን ስለመጣ፣ የትኛውም የጠላት እቅድና ፕሮግራምና አጀንዳ በሕይወታችን ስለማይፈጸም፣ አቤቱ እግዚአብሔር እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ እንዳለ ባሪያ እኛም እናምናለን፣ ቃልን እናምናለን። የትኛውም ማዕበል፣ የትኛውም ወጀብ፣ የትኛውም ንፋስ እግዚአብሔር ስለማይወስደን፣ አንተ ደግሞ ስለምታሻግረን፣ የኔ የሆኑትን አውቃቸዋለሁ ስላልክ፣ ምልክት ስላለብን ተባረክ። አንድ ጊዜ እጆቻችሁን በግንባራችሁ ላይ አድርጉ። በክርስቶስ ኢየሱስ ስም የደሙን ምልክት አረኩኝ። የደሙን ምልክት፣ የደሙን ምልክት፣ የደሙን ምልክት፣ የደሙን ምልክት። አጥፊ ወደ ወንድ ልጆች እንዳይቀርብ፣ ወደ ሴት ልጆች እንዳይቀርብ፣ አቤቱ እግዚአብሔር አባቶ ጠባቂ መላእክትን ለወንድ ልጆች፣ ለሴት ልጆች፣ ለሕፃናት፣ ለወጣቶች፣ ለእያንዳንዳችን ምልክትን አደረግኩ። እግዚአብሔር አባቶ በኢየሱስ ክርስቶስ ስም ስልጣን የትኛውም ጨለማ፣ የትኛውም የአውሬው ምክር፣ የእባቡ ምክር የተቀጠቀጠ ይሁን። በክርስቶስ ኢየሱስ ስም ደሙ ምልክታችን ነው። ይሄውና ደሙን አደረግን። ወደኛ እንዳይቀርብ አጥፊው ከለከልን። በክርስቶስ ስም ከለከልን። አቤቱ መላእክትን ስላንተ ያዛቸዋል፣ እግሮችን ከመሰናከል ይጠብቃሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ስልጣን እግሮቻችንን ከመሰናከል የሚጠብቁ ዛሬ መላእክት ስለኛ ስለታዘዘ ተባረክ። እግዚአብሔር ባለቀ ነገራችን፣ ባበቃ ነገር በምድራችን ላይ እግዚአብሔር እጅ ስለምትመጣ፣ ሐሴትን ስለምናደርግ፣ አቤቱ ከፊታችን አንተ ስለቀደምክ፣ ሰባሪው ከፊታችን ስለወጣ፣ ሰብረህ ደግሞ አስመልጠህናል። አሁንም እየሰበርክ እየሰበርክ ስለምታሻግረን፣ ቃል ስላለን፣ ኪዳን ስላለን፣ ምድራችን ቃል ስላላት፣ ከተማችን ቃል ስላላት እናመሰግናለን። ሰላም ለሰሜን፣ ለምስራቅ፣ ለምዕራብ፣ ለደቡብ፣ ሰላም ለከተማችን ሐዋሳ፣ ሰላም ለነገስታት፣ ሰላም ለጎረቤቶቻችን፣ ሰላም ለቤተሰቦቻችን አወጅን። ቤተሰቦቻችን ራሳችን በደም ጋረድን። ሕፃናትን፣ ወጣቱን ትውልድ በደም ጋረድን። አቤቱ ክፉ ይከልከል፣ አጥፊው ይመታ፣ በቀል ይመታ፣ የእባቡ ምክር ይፍረስ። ከባህር የሚወጣውን ዘንዶ ይገላል ተብሎ እንደተጻፈ ከባህር የሚወጣ ዘንዶ የሞተ ይሁን። ሰላምን አውጀናል። ሰላም ለከተማችን፣ ሰላም ለትውልዳችን፣ ሰላም ለቤተሰቦቻችን፣ ሰላም ለቤተ ክርስቲያናችን፣ ሰላም በዚህ ላልመጡት ወንድና ሴት ልጆች። ቤተሰቦቻችንን በደም ጋረድን፣ ትውልዳችንን በደም ጋረድን። እግዚአብሔር ስለምታሻግረን ተባረክ። በእርግጥም እንደተናገርከን እንዲሁ እንደምታደርግ እናምናለን። ባለቀ ነገር ተስፋ በተቆረጠበት እጄ ትመጣለች ስላልክ ዛሬም ስምህ ይባረክ። ህዝብህን ደግሞ እግዚአብሔር አባቱ በዚህ ቃል እንዲጽናና፣ ፈጽሞ እንዲበረታ፣ አቅም እንድትሆነው፣ በሌሊት እንድትቀሰቅሰን፣ አቤቱ እግዚአብሔር ለሞት እንዳንተኛ አይኖቻችን እንድታበራ፣ እንድታነቃን፣ በሌሊት የሚቀሰቅስ መልአክ ወደ እያንዳንዳችን እንዲመጣ እጸልያለሁ። ጠባቂ መላእክቶችን ስላዘዝክልን ተባረክ። በድንቅ በተአምራት ህዝብን ስለምታሻግር ተባረክ። እንወድሃለን። አምላካችን እግዚአብሔር የተባረከ ይሁን። ጎን ያለውን ጨብጦት ገብቶህ ነው የምትዘምረው በሉት። እውነት ገብቶሃል ወይ በሉት። ክርስትና ገብቶሃል ወይ? ኢየሱስ ገብቶሃል ወይ? ከአንተ ጋር እንዳለ አውቀሃል ወይ? ከአንተ ጋር ያለው ደግሞ ከእነሱ ጋር ካለው እንደሚበልጥ አውቀሃል በሉት። ገብቶሃል ወይ በሉት። በደንብ ገፋ አድርጉትና ገብቶሃል ወይ በሉት። የኪዳን ሰው እንደሆንክ በሉት። አውቀሃል ወይ በሉት። አምናሃል ወይ በሉት። እረኛ እንዳለ፣ ታዳጊ እንዳለ፣ ጠባቂ እንዳለ፣ እንደማይተኛም እንደማይንቀላፋ አውቀሃል ወይ በሉት። እንዲህ ይለኝ ነበር ጌታ እዚህ ተቀምጬ፣ የኔ የሆኑትን ጠንቅቄ አውቃቸዋለሁ። አንተ ምልክት ያለበት ያስታውቃል። የደሙ ምልክት ያለበት፣ ደሙ ምልክቴ፣ ሞት አይገባም ቤቴ። ደሙ ምልክት፣ ይኸው አስቱ ላይ የደሙ ምልክት ስላለ የትኛውም የትኛውም ነገር አያስቆመኝም። አሜን በል። እኔ አልጠፋም። አንተ ደሙ ምልክቴ፣ ሞት አይገባም ቤቴ። ደሙ ምልክቴ፣ እሱ እያለ ሞት አይገባም ቤቴ። ቀላል አልነበረም ያኔ እሱ ባይደርስልኝ ለኔ፣ ሁሉም እንደ ዋዛ አለፈና በገናዬን ቃኘው እንደገና። ስለ አስቱ ተዋጊ አንተ አይደለህም ወይ? አንተ አይደለህም ወይ ጠበቃዬ ዋሴ? ዣና ዲያራቡራ አኩማ ታካታካ ሺካፒታ ኩፓ ሴላባዲ አናሞሳቢ ኤሎጋዲጋ ዱጋ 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 ዱጋ። አንተ አገር አለኝ በሰማይ የሚል፣ አይ እስቲ በትክክለኛ የገባው በሰማይ አገር እንዳለው ቤት እንዳለው ያመነ ቁምና እልልታ ለጌታ ክብርና ጭብጨባ፣ ጭብጨባ፣ እልልታ፣ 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 እልልታ። ኦፎሊ አጨብጭቡ። ሮኔ የኔ ቆንጆ ተባረኪ። ዘማሪ ትሆኛለሽ ይልሻል። ትፈልጊያለሽ? አትፈልጊም? በጣም መሻትሽ ነው። ይሄኝ እኔ ወደዚህ አምጣት። ኢየሱስ ያድናል። እስቲ አውለብሉ፣ እኔ ጌታ ነኝ በሉ እስቲ። አልፈራም በሉ እስቲ። ቃል አለኝ። እሻገራለሁ፣ እሻገራለሁ። ዘጸአት ይሆንልኛል። እወጣለሁ፣ አልቆምም፣ በመንገድ አልቀርም። አውሬው አይበላኝም፣ ነዳፊው አይነድፈኝም፣ እባቡ አይነድፈኝም። እሄዳለሁ፣ ፍጻሜ ያማረ ነው። ጠላት ሆይ በሉት። አንዴ ቁሙና አንድ ቆይ የመፈክር በሉት። ጠላት ሆይ በሉት። አልሞትም በሉት። በሕይወት እኖራለሁ። አልሞትም፣ በሕይወት እኖራለሁ። ገና የእግዚአብሔር ማዳን በምድሬ ያለው ክብሩ ነው ያለው። የእግዚአብሔር እጅ በላዬ ትመጣለች። የክብሩ ጸዳል በእኔ ላይ ያበራል። ና ና ና ሻኪባ ሳካ ፑሳ ኩፓ ሱካ ሱካ ና ና ጨብጠኝ ጨብጠኝ፣ ቶሎ በል ቶሎ በል ቶሎ በል ቶሎ በል። የጌታ ቅባት እጥፍ የሆነ መንፈስ በላዩ ላይ ይሁን። ኢየሱስ ያድናል። አሜን። ስንቶቻችሁ የእግዚአብሔር እጅ ወደ እናንተ እንደሚመጣ ታምናላችሁ? ባለቀ ነገር፣ አከተመ ባላችሁበት፣ አበቃ ባላችሁበት ነገር፣ አይሆንም ባላችሁበት ነገር፣ አይቻልም ባላችሁት ነገር፣ ደረቀ ባላችሁት ነገር፣ ሞተ በምትሉት ነገር፣ የኔ ነገር አበቃ ባላችሁበት ነገር የእግዚአብሔር እጅ ትመጣለች። ለእኛም ለምድራችን ለከተማችን ይህ ቃል ሕያው ነው። በጌታ ስም አነባዋለሁ። የእግዚአብሔር እጅ በላዬ ነበረ፣ እግዚአብሔርም በመንፈስ አወጣኝ፣ አጥንቶቹ በሞሉበት ሸለቆ መካከል አኖረኝ። በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆ እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማት እሰጣችኋለሁ፣ ስጋን አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔ እግዚአብሔር እንደሆንኩ ታውቃላችሁ። አሜን ይባላል። ቁጥር 7 እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ፣ አጥንትም ከአጥንት አጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋ ወጣ፣ ቁርበት በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸውም። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለንፋስ ትንቢት ተናገር። ለንፋስ ጌታ እግዚአብሔር እንዲህ ይላል፣ ንፋስ ሆይ ከአራቱ ንፋሳት ዘንድ ና፣ እነዚህ የተገደሉ በሕይወት ይኖሩ ዘንድ እፍ በልባቸው በል አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽ ገባባቸው፣ ሕያዋንም ሆኑ፣ እጅግም ታላቅ ሰራዊት ሆኖ በእግራቸው ቆሙ። ብዙ ጊዜ የእግዚአብሔር አመጣጥ ባለቀ ነገር ነው፣ ባበቃ ነገር፣ ባከተመ ነገር፣ አይቻልም በተባለው ነገር፣ አበቃ በተባለው ነገር፣ የኔ ነገር አብቅቷል ስንል፣ የኛ ነገር ሲያልቅ፣ የሰው ነገር ሲያልቅ፣ ወገኖቼ የተመካንበት ነገር ሲያልቅ፣ እግዚአብሔር አምላክ ባለቀ ነገር መምጣት ልማዱ ነው። መንፈስም አነሳኝ ይላል ሕዝቅኤል ነቢይ። ይሄ አንጋፋ ነቢይ ታላቅ ነቢይ ነው በመጽሐፍ ቅዱስ ላይ። ስለዚህ መንፈስም አወጣኝ ይላል። ወዴት ወሰደኝ ይላል? ወደ ሸለቆ። ወደ ሸለቆም በወሰደኝ ጊዜ የደረቁ አጥንቶች አየው። ብዙ ነበሩ። ምን ሆነዋል? ደርቀዋል። ስለዚህም በነዚህ ተስፋ በሌላቸው በሸለቆ ውስጥ ደርቀው ላሉት አጥንቶች ትንቢት ተናገር አለኝ። ሕዝቅኤል ትንቢቱን ከመናገሩ በፊት ዝም ብሎ አይደለም። እግዚአብሔር አንተ ታውቃለህ፣ እንግዲህ አንተ ከተናገርክ፣ አንተ ትንቢቱን ተናገር ካልከኝ፣ ከአንተ አፍ ቃል ከወጣ፣ እኔም ደግሞ ምንም ተስፋ ቢቆረጥባቸው፣ ምንም የደረቁ ቢሆኑ፣ ምንም እንኳን የሞቱ ቢሆኑ፣ ምንም እንኳን መነሳት የማይችሉ ቢሆኑ፣ አንተ ከተናገርክ እናገራለሁ አለ። ጎን ያለውን ጨብጠውና ዛሬም እግዚአብሔር በሉት፣ ተስፋ በቆረጥክበት፣ አይቻልም ባልክበት፣ አበቃ ባልክበት፣ ተስፋ ቆርጠ በተቀመጥክበት ጉዳይ ላይ ዛሬ እግዚአብሔር ይላል የትንቢቱን ቃል ይናገራል በሉት። ሃሌሉያ! ተስፋ የተቆረጥክበት ነገር እንደገና ማበብ ይጀምራል፣ መለምለም ይጀምራል፣ ማቆጥቆጥ ይጀምራል፣ ማፍራት ይጀምራል፣ በሕይወት መኖር ይጀምራል። አጨብጭቡ ለጌታ ክብር። ሕዝቅኤል እንዲህ ይላል፣ እንዳዘዘኝም ትንቢት ተናገርኩ፣ ስናገርም ድምፅ ሆነ፣ እነሆ መናወጥ ሆነ። አቤት አቤት! አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ተዘረጋ፣ ትንፋሽ ግን አልነበረባቸው። ዛሬ በነገራችን ላይ እግዚአብሔር አምላክ መንፈስ ቅዱስን በእውነት እላችኋል ወደ ህይወታችን ይልካል። በደረቀ ህይወታችን፣ በደረቀው አገልግሎታችን፣ አይቻልም ባልነው፣ እኔ እንዴት ተምሬ ዘልቀዋለሁ፣ ይህን ዘመን እንዴት እሻገረዋለሁ ባልነው፣ እንዴት እነግዳለሁ፣ እንዴት እሰራለሁ፣ እንዴት ልጆቼን አሳድጋለሁ፣ እንዴት አገለግላለሁ ላላችሁት፣ ተስፋ ለቆረጥከው ለአንተ ለኢትዮጵያዊ ዛሬ እንደዚህ እግዚአብሔር ይላል፣ መንፈሴን አመጣብሃለሁ። የሚያነሳህን፣ የሚያሻግርህን፣ የሚያጸልይህን፣ የሚያስመልጥህን የእግዚአብሔር ኃይል፣ የእግዚአብሔር መንፈስ በውስጥ ይመጣል፣ በላይ ይመጣል፣ በነገር ላይ ይመጣል፣ በደረቀው ነገር ላይ ይመጣል። እንደገና ትንሣኤ ይሆናል። እኔ ደጋግሞ ደጋግሞ እግዚአብሔር በእነዚህ ቀናት እውነት እላችኋለሁ ሕዝቤ ለዘላለም አያፍርም አይዋረድም። አንተ እኮ የእግዚአብሔር ሕዝብ ነህ። አንተ እኮ በደም የተገዛ በዋጋ የተገዛ ሕዝብ ነህ። የሚያስፈራ ማን ነው? የሚያስደነግጥ ማን ነው? ብቻ እግዚአብሔርን ፍራ፣ ብቻ እግዚአብሔርን አምልክ፣ ብቻ ጸልይ። አንተ እንኳን ለራስ ለቤተሰብ ማምለጫ ትሆናለህ። አሜን አሜን።
ኢየሱስ ክርስቶስ ጌታ ነው። ስለዚህም እግዚአብሔር አምላክ ብዙ ጊዜ አመጣጡ ባለቀ ነገር ነው፣ በተቆረጠ ነገር፣ ባከተመ ነገር፣ አይቻልም በተባለው ነገር፣ በተቀበረ ነገር፣ በቃ ብለን በደመደምነው ነገር ይመጣና እንደገና እግዚአብሔር አባት ቃል ያወጣና ይናገርና ትንሣኤ ይሰጠዋል። አሜን በሉ። ሁኔታ ተስፋ የሚያስቆርጥ ነው። እግዚአብሔር ግን እንደገባው እንደ ተስፋ ቃል እንደተናገረ ለኢትዮጵያ እንዳወራው ባለቀ ነገር፣ ባበቃው ነገር፣ ተስፋ በተቆረጠበት ነገር ከች ይላል። አሹ የምጠብቁት የመቅደሱ ጌታ በድንገት ይመጣል ይላል። አመጣጡ በእኛ አቆጣጠር አይደለም፣ በሰው አቆጣጠር አይደለም፣ በነቢያትም አቆጣጠር አይደለም። በራሱ ጊዜ ይመጣና ሁሉን አዲስ ያደርጋል። ጎን ያለውን ጨብጠውና አትፍራ በሉት፣ አትደንግጥ በሉት። እግዚአብሔር አምላክ ባለቀ ጊዜ፣ በተቆረጠው ነገር፣ አይቻልም በተባለው ነገር፣ ባበቃው ነገር፣ ባከተመው ነገር እግዚአብሔር ትንሣኤ የሚሆነውን መንፈሱን በሉት፣ ቃሉን ይዞ በሉት ወደ አንተ መጥቷል። ዛሬ ነገር ትንሣኤ ይሆናል በሉት። ጎን ያለው ጨብጥ፣ ትንሣኤ ይሆንልሃል በሉት። ኢየሱስ ክርስቶስ ጌታ ነው። ቁጥር 11 ላንብብ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመን ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤል ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁ ባወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴን በውስጣችሁ አሳድራለሁ፣ እናንተ በሕይወት ትኖራላችሁ፣ በገዛ ምድራችሁ አኖራችኋለሁ። ኢየሱስ ክርስቶስ ጌታ ነው። እንግዲህ እኔና እናንተ የተስፋ ቃል አለን። ብዙ መናገር ለኢትዮጵያ ልጆች አያስፈልግም። አሁን ማመን ነው የሚጠበቅብን። እግዚአብሔር ሳይናገር ምድራችን የሆነ ነገር የለም። እግዚአብሔር በአንድም በሁለትም በሶስት መንገድ ይናገራል፣ ሰው ግን አያስተውልም ይላል። እግዚአብሔር ተናግሯል አስቀድሞ ሊመጣ ያለውን ምድራችን ላይ ሊመጣ ያለውንም ክብር ሊመጣ ያለውን ነውጥ። ስለዚህ እግዚአብሔር ከተናገረ ታዲያ ምን ያሰጋናል? ለዚህ እኮ ነው ደቀ መዛሙርት እግዚአብሔር ተናግሯል። ጌታ ኢየሱስ ክርስቶስ እሞታለሁ፣ እሰቀላለሁ፣ በሦስተኛው ቀን እነሳለሁ፣ እሄዳለሁ፣ ተመልሼ እመጣለሁ አላቸው። እነሱ ግን ያንን ረሱ። ከአእምሯቸው ወጣና ኢየሱስ ክርስቶስ በቃ ባለ ጊዜ አዘኑ፣ ተቀመጡ፣ አለቀሱ። በቃ ምን ይውጠናል አሉ። ግን አስቀድሞ ጌታ ኢየሱስ ክርስቶስ እንደሚሰቀል፣ መከራ እንደሚቀበል፣ እንደሚሞት፣ በሶስተኛው ቀን እንደሚነሳ ተናግሯቸው ነበር። እነሱ ግን ያ ሁሉ ከአእምሯቸው ወጣ። አሁን እንደዚህ ይመስለናል። ብዙ ኢትዮጵያውያን፣ ብዙ አገልጋዮች ተስፋ እየቆረጡ አሉት። ብዙዎቻችን በቃ አከተመ እኮ የኛ ኢትዮጵያ ነገር ስንፍና እያወራን ነው አይደል? ብቻችንን እያወራን ነው። በቃ ከጎረቤት ጋር እያወራን ነው። ቁጭ ብለን እያወራን ነው። አንዳንዶቻችን በጌታ በቃ እንዲህ ነው እንዴ እያልነን ተስፋ ቆርጠናል። ነገር ግን እግዚአብሔር አምላክ ምድራችን ላይ ታላቅ ነገር ያደርጋል። ይህ ነውጥ ለለውጥ ይሆናል። ከጥቂት ጊዜ በኋላ ታላቅ ደስታ ይሆናል። ታላቅ ብርሃን በምድራችን ይሆናል። ይጨበጨባል፣ እልል ይባላል። ሐዋርያት ሥራ የመጨረሻው ምዕራፍ እናውጣና ቁጥር 11 ላይ አነባለሁ። ምዕራፍ 27 ያለውን ከቁጥር 20 ጀምሮ አነባዋለሁ። ብዙ ቀን ፀሐይን ከዋክብትን ሳናይ ትልቅ ንፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ምን ሆነ? ተቆረጠ። ሙሉ ምዕራፍ ስትመለከቱ እንግዲህ ከጳውሎስ ጋር እነዚህ እስረኞች ያው ጳውሎስ ታስሮ እንደሄደ እንመለከታለን። እስረኛ ሆኖ ግን በባህር ላይ የነበረው ንፋስ መጣ። ጳውሎስ ግን አስቀድሞ ነግሮ ነበረ ንፋስ እንዳለ ከፊት ለፊት እንዳይወጡ እንዳይሄዱ ብዙ አስጠንቅቋቸው ነበረ። እነሱ ግን የመርከቡን ባለቤት ወይም ደግሞ መሪውን የሚነዳውን መርከቡን የሚነዳውን መሪውን ሾፌሩን ያምኑ ነበረ። እና ንፋሱ እያለ በረታ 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 በረታ። ልከኛ የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ ይላል። በቀርጤስ አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውሮቂስ የሚሉት አውሎ ንፋስ ከዚያ ወረደባቸው። ንፋሱ ሲናወጥ መርከቧም ተናወጠች። ያ ስታዩት ብዙ ዕቃቸውን ወደ ባህር ይወረውሩ ነበር። በቃ ተስፋ ቆረጡ። እንድናለን የሚል ተስፋ ተቆረጠ። ነገር ግን ሳይበሉ ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንን ጥፋት ጉዳት እንዳያገኛችሁ ይገባችሁ ነበር። አሁን ግን አይዟችሁ ብዬ እመክራለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። አሜን አይባል። የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ በዚህ ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎቹ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ። ወይኔ የገባው ጴንጤ የገባው አማኝ እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። አንተ እስቲ ቃል ያለው ትንቢት ያለው ሳምንትም ብያለሁ። ቃል ያለው ትንቢት አለው። ቃል አለኝ የሚፈጸም፣ አምላኬ ነገረኝ፣ ጌታዬ ነገረኝ። በጅምር አይቀርም የኔ ነገር፣ ሳይጨርሰው አያርፍም። ማን አያርፍም? እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። አትፍሩ። ምንም ማዕበል ቢኖር፣ ምንም ወጀቡ ቢበረታ፣ ምንም ንፋሱ ቢበረታ፣ እለት እለት እየወጣ እንደ ጎልያድ ቢፎክር፣ መጣሁብህ ቢል፣ መጣሁብሽ ቢል አትፍራ። ትነካውና ዋ፣ ትነካትና ዋ፣ ማስጠንቀቂያ ተሰጥቶታል። ውሸቱን ነው ጠላት በሉት። ጎን ያለው ውሸቱን ነው በሉት። ማስጠንቀቂያ ተሰጥቶታል። ከላይ ትእዛዝ ወጥቷል። እውነት አንዳንዶቻችን አናቅም እንጂ አይናችን ቢከፈት ሰይፍ የያዘ መልአክ በጣም አስፈሪ የሆነ በበራችን ላይ ቆሟል። ስለዚህ እንደተናገረን እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። አንዳች ከጸጉራችን እንኳን አይነካም። ይህ መርከብ ነው ቢሰባበር፣ ውስጡ ያለው ዕቃ ነው ቢሰባበር፣ ሁላችንም እንደተገባልን መድረስ እንደሚገባን እንደርሳለን። ገና ገና እናገለግላለን። እስቲ ገና አገለግላለሁ በሉ። ገና የእግዚአብሔር ክብር በእኔ ይገለጣል በሉ።